ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ተወልደ ናሁ እምድንግል፣ ተወልደ ናሁ እምድንግል፣ ተወልደ ናሁ እምድንግል።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን የኢትዮጵያን ገና እንዲሁም የ2020 የፈረንጆችን አዲስ ዓመት አስመልክተን እዚህ በቤተሰብ ቤት እንገኛለን። የእህቴ ባለቤት እዚህ ጋር ትንቢት አለ። በዚህ በግራ በኩል ደግሞ አንጋፋው ስፖርተኛ ግርማ ቸሩ ከነ ባለቤቱ ከወይዘሮ ንግስት ጋር እዚህ አጭር ፕሮግራም አዘጋጅተናል። እንግዲህ ዓመት በዓልን አስመልክቶ ነው። በተለይ በአሁኑ ሰዓት እንግዲህ ኢትዮጵያ ውስጥ ረጅም ጊዜ ሆኖታል የገና በዓል ሲከበር። ያው የኦርቶዶክስ ሃይማኖት ተከታዮች ብዙ እንግዲህ በዚህ ያሳልፈናል። ግን እዚህ ጋር እንግዲህ ሁላችሁም እንግዶች በቅድሚያ አመሰግናለሁ።
እኛም እናመሰግናለን። እግዚአብሔር ይስጥልን።
አመሰግናለሁ። እንግዲህ እንደ ጨዋታም ጭምር ነው የምንጫወተው። እዚህ ትንቢት አጠገቤ በቤተ ክርስቲያን ጉዳይ ትንሽ በሃይማኖት፣ የኦርቶዶክስ ሃይማኖት በቅስና ያገለግላል። እዚህ ደግሞ በስፖርት ረጅም ዓመት ያገለገለ አባታችን፣ በተለይ የካናዳ አባታችን ከነ ባለቤቱ እንግድነት አጠገባችን ይገኛሉ። እንግዲህ ቀጥታ ጥያቄና መልስ አድርገን እንደ ጨዋታ ነው። ጋሽ ግርማ ቸሩ፣ እንግዲህ እዚህ ዓመት ብዙ ቆይተሃል። ስንት ዓመት ቆየህ?
30 ዓመት ሆነኝ ማለት ነው።
እንግዲህ ከ30 ዓመት በፊት ኢትዮጵያ ውስጥ ነበርክ፣ የስፖርት አስተማሪ ነበርክ። ረጅም ዓመት ለሀገርህ አገልግለሃል። እንደው ዛሬ በቀጥታ ወደ ገና በዓል ነው የምንዞረው። የገና በዓል እንዴት ነበር ድሮ? እንዴት ነበር የምታከብሩት? እስቲ አጠር አድርገህ ተመልካቾቼ ንገረን።
እንግዲህ ምናልባት ልጅ ከማፍራቴና ከማግባቴ በፊት ከልጅነቴ ብነሳ ደስ ይለኛል። በአሁኑ ጊዜ መቼም ሀገራችን ውስጥ የሚታየው የገበያ ሁኔታ በጣም ከባድ ነው። አንድ ዶሮ እንግዲህ እስከ 1000 ብር ድረስ ይሸጣል የሚባለው። በእኛ ደግሞ ልጅ ሆኜ የማስታውሰው ቀዳዳ ፍራንክ የሚሉት ነበር፣ የእንግሊዝ ፍራንክ። ያኔ እንግዲህ በ1936 ነው የጃንሆይ ገንዘብም እንትን ያለው፣ ሳንቲሞቹ ተመንዝረው። ከዛ በፊት ቀዳዳ ፍራንክ የሚሉት ነበር እና በ1 ፍራንክ ዶሮ ይገዛ ነበር እና ያንን አውቃለሁ ከልጅነቴ። እንደገና ደግሞ ትንሽ ጠጠር እያልኩ ስሄድ ደግሞ በግ 3 ብር የሚገዛበት ጊዜ አለ። አንዳንዴም ደግሞ 1 ብር ከ50ም የሚገዛበት ጊዜ አለ። ይሄ እንግዲህ ቆዳ መልስ ነው። ቆዳው መልስ ይሆንና ስጋው 1 ብር ከ50 ነው ማለት ነው። ይሄን አስታውሳለሁ። እንደገና ደግሞ ጠጠር ሲል በስራ ዓለም ላይ ሆኜ ያየሁት ነገር ምንድን ነው? አሁን ዛሬ በሀገራችን ውስጥ ሂልተን ሆቴል ትልቁ ነው፣ መቼም ትልቅ ግዙፍ ገንዘብ የሚገኝበት ነው። እና ያኔ ፒያሳ ውስጥ ጉይዶ የሚሉት ነበረ። የጣሊያን ሬስቶራንት ነው። ያ 2 ብር ነው። ተከታታይ ምግብ እንደ ልብ በልቶ ዳቦ ተጨምሮ ምን ብሎ በቃ ሰው ጠግቦ ነው የሚወጣው። እና እንደገና ደግሞ ትንንሾቹ ከዛ ዝቅ የሚሉት የኛ የሀገር ምግብ ቤት በ50 ሳንቲም ነው። በ50 ሳንቲም እንግዲህ ያለውም እንጀራ በወጡ፣ እንቁላሉ፣ ዳቦው፣ የበጉ ቅልጥም ሁሉ ሌላ ነገር ነው በ50 ሳንቲም። እንጀራው ደግሞ እንደዚህ እንዳሁኑ ቢል ያለች አይደለችም እና ወፈር ያለ ዳቦ ነው የሚያክለው እንጀራው፣ ጥሩ ዳቦ ነው። ዳቦውም ደግሞ ዛሬ ስናይ እንግዲህ የደረስንበት ጊዜ የሚገዛበት ዋጋ በጣም የሚሞከር አይደለም፣ በጣም ከባድ ነው። በእኛ ጊዜ በ5 ሳንቲም አምስት ዳቦ ነው። ውስጡ ደግሞ እምቡጡ የጠጠረ ነው፣ ዝም ብሎ ባዶ አይደለም። የአሁኑ ዳቦ ባዶ ነው እና አይቼዋለሁ። ውስጡ እንደው ተነፋ እንጂ ውስጡ ሲቆረስ ዳቦ ነው፣ ባዶ ነው ማለት ነው። እና ካገባው በኋላ ደግሞ በእውነት ልጆች አፍርቼ ባለቤትም ይዤ ከኖርኩ በኋላ ደግሞ በጣም ጥሩ ሁኔታ ነበረ እና 100 ኪሎ ጤፍ ምናልባት እሷም ልትረዳኝ ትችላለች። በ20 ብርና በ30 ብር የሚገመት ነው እንጂ።
በደርግ ጊዜ ነው ይሄ።
ይሄ በደርግ ጊዜ ነው የምነግርህ። ያኛው በጃንሆይ ጊዜ ነው።
የጃንሆይ መልቀቂያ፣ የደርግ መግቢያ። 1 ኩንታል ጤፍ ወደ ኮልፌ ሄደን፣ ኮልፌ አማኑኤል ከሄድን ነጭ ጤፍ በ27 ብር ኩንታሉን። አይ እዛ ድረስ አልደክምም ብዬ ካልኩኝ ሰፈሬ ወፍጮ ቤት አለ፣ 35 ብር ኩንታሉን ገዛ ነበር። እንዳውም በርሜል አለኝ፣ ትልቅ በርሜል፣ በዛ አጠራቅምና በበጋው የሸመትኩትን አጠራቅሜ አሁንም ያጠራቅሜ ከድንና በርሜሉን እየሸመትኩኝ እበላና ልክ ክረምት ሲመጣ ትንሽ እንዳው 2-3 ብር ከጨመረ ለእኛ ብዙ ይመስለናል።
በነገራችን ላይ አሁን የጤፍ ዋጋ ስንት ነው?
Wow፣ አሁን የጤፍ ዋጋ 3500።
ነጭ ጤፍ።
I don't know color ኡን፣ እኔ እንጃ ብርዬ፣ ግን 3500 ነው።
የበግ ዋጋ?
በጉ last year 6000 ብር ገዝተናል እኛ።
አሁን እዛ ነበር። ተመልካቾቻችን እንግዲህ last ባለፈው January ይሄ ቤተሰብ በሙሉ አዲስ አበባ ነበር።
ነበር ነው።
አዲሱን ዓመት ለማክበር እዛ ሄደን ነበር።
6000 ብር ፍየል፣ ዶሮ 1100፣ ሁለት ዶሮ የገዛ ነው። እንቁላል አይቀመስም። በብር 5ና 10 የምንገዛው እንቁላል አንዷን 3 ብር ይሁን አንዷን ሁለት ከምናምን እንደዛ ነው የገዛ ነው። እና ቅቤ ራሱ my God፣ ቅቤ 2 ብር ከስሙሪ ነበር እኔ እንዲያውም የማውቀው። ከዛ 9 ብር ሲገባ ምን ሲል አሁን ቅቤ 400 ብር ሆኗል። የሸኖ ቅቤ።
ምናልባት አንድ ነገር ልርዳሽና አንድ ጊዜ hijacker የሚሰራ ልጅ ነበረ። አዎ፣ አይሮፕላን እና ባሌ ጎባ ሄዳለሁ ሲል 3 ብር ስጠኝ አልኩት። 3 ብር ስጠኝ አለ። 3 ብር ሰጠሁት ማለት ነው። ሲያመጣልኝ ይሄ ቅርጫት ሙሉ እንቁላል ነው። 300 እንቁላል ነው በ3 ብር ያመጣልኝ።
300?
300 እንቁላል ከባሌ ጎባ እና እንደዚህ
ባልዲ ወተት ራሱ 80 ሳንቲም ነበር። ባሌ ጎባ ነው እንጂ አዲስ አበባ ውስጥም ርካሽ ነበር ወተት። እኔ ልጆችን ጊጎስ ዛሬ ስንት መቶ ብር የሆነ በብር ተስሙኒ ነው ቆርቆሮን የምገዛ። አንደኛ ወተት የተባለ CM 26 የሚሉት ነው። ኃይለኛ በቃ ሀብታም የሚያጠጣው ወተት፣ እሱን አጠጣ ነበር እኔ 5 ብር እየገዛሁ። ዛሬ የልጄን ልጅ ለማሳደግ አንድ ጣሳ ወተት 400 ብር ገዝቻለኝ የዛሬ 9 ዓመት። አሁንማ የትና የት ይሆናል በእውነት። እና በጣም ኢትዮጵያ ውስጥማ በስመ አብ እኔ ማውራት አልችልም። ርቀቱን እንጃ ሰማይ ይደረሳል። እንደዛ ነው የራቀው የኑሮ ነገር። እኔ ይገርመኛል፣ በጣም ነው የሚገርመኝ በእውነት። ሁለት ኮካ ትንንሹን ስሙኒ ገዝቻለሁኝ 25 ሳንቲም፣ በሀረር ቋንቋ እያልኩት ነው ስሙኒ፣ እና 25 ሳንቲም ገዝቻለሁኝ። ሁለት ኮካ ትንንሽ አጫጭሮቹ ነበሩ ድሮ። አምቦ ውሃ 15 ሳንቲም ገዝቻለሁኝ አዲስ አበባ ከገባሁኝ ከሀረር ማለት። 2 ብር ከስሙኒ ንጥር ቅቤ የሚሉት አለ። ይሄ ቆርቆሮ የኬንያ ጣሳ ነው የምንለው። በሱ 2 ብር ከስሙኒ እንዲህ ሹጥጥ ብሎ ተከምሮ ምን የመሰለ ቅቤ። ዘይት ወፍራም ነው ጠርሙሱ፣ ከታች አንገቷ ትንሽ ናት፣ 60 ሳንቲም። የ10 ሳንቲም ቡና ከገዛን አምስት ስድስት ጎረቤት አሳምረን እንጠጣዋለን ወፍራም ቡና። እና
እንግዲህ በሁኔታው ምናልባት አሁን በሀሳቡ ላይ መረዳዳት ይኖራልና እኔ በማቅበት ሰዓት አሁን ውስኪ ትልቁ መጠጥ ነው መቼም ውስኪ ያኔ 7 ብር ነበር የሚሸጠው። በ7 ብር አንድ ጠርሙስ ውስኪ ይገዛል እና ጓደኛሞች ሆነን እንካፈላለን ማለት ነው ለበዓል ጊዜ። ቢራ ደግሞ ዛሬ እንደዚህ ጣራ የነካው ዋጋ ያኔ 30 ሳንቲም እና 35 ሳንቲም ነው አንድ ጠርሙስ ቢራ ማለት ነው። እዛው ደግሞ ማምረቻው ላይ ሄዶ ሰው ከጠጣ ከዛ የቀነሰ ነው የሚሆነው እና እንዲህ አይነት ነገር ነበር። እንግዲህ ይሄ ሁኔታ የሆነበትን ነገር ስናስታውስ ምናልባት ወደ ጥያቄው ብሄድ ይሻለኛል እንጂ ጥያቄው ሲመጣ በመልስ ይሻለኛል።
አመሰግናለሁ።
እዚህ ሀገር ያለው ያየሁት በአብዛኛው ገበያ ተኮር የሆነ ብዙ የንግድ ሰዎች እቃቸውን እንዲሸጡ ማስታወቂያ የሚነገርበት፣ በአብዛኛው ደግሞ ይሄ ሳንታ ክላውስ የሚባለው የውሸት ምስል እያሳዩ ለልጆች የሚሆኑ ነገሮችን እንዲገዙ እንዲሸምቱ የሚያግባቡበት እንትን ያየሁት እንጂ ብዙም ከሃይማኖታዊ እንትኑ ጋራ ፈጽሞ ግንኙነት የለውም። በእኛ በሀገራችን የምናከብረው የክርስቶስ ልደት በዓል ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም በገባው ቃል መሰረት 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ በሜዳህ ድኬ አድንሃለሁ ብሎ በገባው ቃል መሰረት ከእመቤታችን ከቅድስት ድንግል ማርያም በከብቶች በረት መወለዱን ነው መጽሐፍቶች የሚነግሩን። እና የክርስቶስ መወለድ ሰማይና ምድር አንድ የሆኑበት፣ ሰውና መላእክት በጋራ ያመሰገኑበት የሰላም፣ የአንድነት፣ የፍቅር፣ የስምምነት ምልክት ነው ተብሎ ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ፣ እንስሳትም ያመሰገኑበት ጭምር ነው። አራዊቱም በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ይሁን፣ ለሰው ልጅም ነጻነት ወይም ግዕዛኑ ተሰጠው በሚል እንስሳቱም ይህንን ቃል ተጠቅመው እንዳመሰገኑ ነው የሚነግረን። ያንን በመከተል በየዓመቱ በዚህ አሁን በታህሳስ የመጨረሻው እለት የክርስቶስን ልደት እናከብራለን። በዚህም በውጭ ያለነው በዓሉን ያው አቅማችን በፈቀደው መሰረት በማህሌት፣ በምስጋና፣ በቅዳሴ ካለው community ጋር አክብረን ውለናልና ለዚህም እግዚአብሔር ክብር ምስጋና ይግባው እንላለን።
አመሰግናለሁ ትንቢት። ተመልካቾቻችን እንግዲህ አሁንም ፕሮግራማችን እየቀጠለ ነው። ከጥቂት ደቂቃ እረፍት በኋላ እንመለሳለን። ተመልካቾቻችን እንግዲህ ከጥቂት ረፍት በኋላ ተመልሰናል። እንግዲህ ዛሬ ያው እንደተለመደው የገና በዓልን እያከበርን ነው። ሰብሰብ ብለናል። እዚህ የቤተሰብ ስብሰባ ነው። ግን የገና በዓልን ደግሞ ስናስታውስ በሰሞኑ በሀገራችን ኢትዮጵያ ውስጥ ብዙ ብዙ የሚያሳዝኑ ነገሮች ተከስተዋል። ለምሳሌ የደምቢዶሎ ህጻናቶች ከትምህርት ቤት ሴቶች መታፈን አስመልክተን እኛም በጣም እጅግ በጣም ያዘንበት ሰዓት ነው። በጎንደር ጠገኔ ወጣት ህጻናቶች ገንዘብ አምጡ በማለት በመያዛቸውም አዝነናል። ወደዚህ ደግሞ ወደ ካናዳ ቶሮንቶ አካባቢ ከ December ጀምሮ ወጣት የ Ethiopian የ Eritrean community ልጆች እንግዲህ በተለያየ ሁኔታ ህይወታቸው ያለፈ አለ። እሱም በዚህ በገና ሰዓት እንደው ማስታወስ ስላለብን ነው የምናስታውሰው። በጣም አዝነናል እና መለስ እንግዲህ አድርጌ እስቲ በኃይለ ሥላሴ ጊዜ የገና በዓል እንዴት ነበረ ብዬ ጋሽ ግርማ ቸሩን መልሼ ጠይቀዋለሁ። ተከታተሉ።
መቼም አሁን እኔ ስነግራችሁ አንደኛ እኔ ትምህርት ቤት የነበርኩት ጠላት ከወጣ በኋላ ነው። የጣሊያን 5 ዓመት እኛን ከገዛ በኋላ ነጻነት ስናገኝ በ1933 ዓመተ ምህረት ያኔ ቶሎ ብለው ጃንሆይ ያቋቋሙት ትምህርት ቤት ነው። አንድ ሀገር ሊያድግና ከፍተኛ ደረጃ ላይ ሊደርስ የሚችለው በትምህርት መሆኑን ተገንዝበው ትምህርት ቤት ለማቋቋምና ትምህርት ቤትን ነው በአስቸኳይ ለመክፈት የጀመሩት። ያኔ ሲጀምሩ ከጀመሩት ውስጥ አንደኛው እኔ ነበርኩ ማለት ነው። ጓደኞቼም ትልልቆች አሉ። እነሱም ስማቸውም ብጠቅስም ባልጠቅስም ምንም አይደለም፣ የነበሩ ናቸው። አሁን በዛን ጊዜ እኛ ያለን ለትምህርት ያለን ፍላጎትና ለትምህርት ያለን ፍላጎት አንዳንዶቹ ከቄስ ትምህርት ቤት ተምረው የመጡ ልጆች ናቸው። እነሱ ወዲያው ቀለሙን ከልጅነታቸው ስለጀመሩ ወዲያውኑ ነው እንደው ክፍል እየዘለሉ የሄዱት። ከአንደኛ ክፍል ሶስተኛ፣ ከሶስተኛ አምስተኛ፣ ከአምስተኛ ስምንተኛ እያሉ በአንድ ጊዜ ሄደው ተሻሽለው እንትን ብለዋል። እና ከነበሩት ውስጥ እንግዲህ ባስታውስ አሁን እንደው ለምሳሌ ነው የምጠቅሰው። ብዙ ብዙ ጓደኞች አሉ። እነ ጀነራል ረጋሳ ጂማ አብረን ትምህርት ቤት የነበርን ነን። እና እንግዲህ የዛሬ 78 እና 79 ዓመት መሆኑ ነው። ምኒልክ ትምህርት ቤት ነው የጀመርነው። የምንመገበው በቀን አምስት ጊዜ ነው። ጠዋት ቁርስ አለ፣ እንደገና እረፍት ላይ መክሰስ አለ፣ እንደገና ምሳ አለ። ከምሳ በኋላ ደግሞ መክሰስ አለ፣ እንደገና ደግሞ እራት አለ። ይሄን ሁሉ ስናደርግ ደግሞ ዝም ብለን እንደው ጋጠ ወጥ ሆነን አይደለም። መጀመሪያ ግብረ ገብ ነው ትምህርት። ከሁሉም ትምህርት የበለጠው ግብረ ገብ ነው። በግብረ ገብ ተማሪ ሁሉ የታነጸ ነው። መጀመሪያ ጓደኛህን ውደድ ነው፣ እንደ ራስህ አድርገህ ውደድ ነው። አባት እናትህን አክብር ሲል የወለደህን ብቻ አይደለም፣ ሌሎችም ከፍ ያሉ ሽማግሌዎች ሲታዩ እነሱን ጫማ ነበር የምንስመው። በአሁኑ ጊዜ ዝቅ ብሎ ጫማ መሳም ውርደት ይመስላቸዋል። ግን ክብር ነበር። ያኛ በምንማርበት ጊዜ ከኛ በላይ የሆኑትን ጫማ ነው የምንስመው። ከበሬታ ነው፣ ግብረ ገብነት ነው። እና ወንድማችንን እናከብራለን። የመጣነው ደግሞ ተማሪዎች ከ14ቱም ክፍለ ጠቅላይ ግዛት ነው ተመርጠን የመጣነው። ያኔ ደግሞ በእውነት ነው የምላችሁ ተማሪ ይሄ ስልጣን ያለው ሰው ልጁን ትምህርት ቤት ማስገባት አልፈለገም። እና እኛ የደሃ ልጆች ነበርን። ስንመጣ ትምህርት ቤት ግማሹ ደበሎ ለብሶ፣ ግማሹ ጥብቆ ለብሶ፣ ቁንጮ ከነ ቁንጮ ከነ ጋሜው ራቁቱን የመጣ አለ። ከቦረና ሁሉ ያመጡት አለ። ዛሬ የሚደረገው ታሪክ ሁሉ ውሸት፣ የውሸት ታሪክ ነው። ወጣቱ የተማረው ወጣቱ ላይ ትልቅ ስራ መሰራት አለበት። እኛ የሀገር ፍቅር የነበረን፣ የወገን ፍቅር የነበረን፣ ያልወለዱንን አባትና እናቶች ዝቅ ብለን ጫማ የምንስምበት ጊዜ ነበር። ባዶ እግራቸውን ነው፣ ያኔ ጫማ የላቸው። ሜዳ ሁሉ ዛሬ አዲስ አበባን ሲያዩት እስፋልት ተሰርቷል። ያኔ እስፋልት የለም፣ አቧራ ነው። እና ዝቅ ብለን እናከብር እንከባበር ነበረ። እና በኢትዮጵያዊነታችን በትልቅነታቸው እንደ አባት እንደ እናት አድርገው ውጪ ሲያዩን እንደ ልጆቻቸው አድርገው ነው የሚመለከቱን። ትልልቁም ወላጆች ሁሉ ያ ሁሉ ከበሬታ ነበር። ትልቁ እንግዲህ ግብረ ገብ ነው ብያለሁት። እና አሁን በገና በዓል ጊዜ ጃንሆይ በቤተ መንግስታቸው ወደ ስንት ሺህ የሚሆን ተማሪ ነው ያለው። የተፈሪ መኮንን ተማሪ አለ፣ የምኒልክ አለ። ምን ብዬ ብቆጥረውም ዋጋ የለውም። እና የተለያዩ ትምህርት ቤቶች አዲስ አበባ ያሉት ናቸው። ያ ሁሉ ተማሪ ቤተ መንግስት ሄዶ ሹራብና ብስኩት ይሰጠው ነበር። እያንዳንዱ ተማሪ ሹራብ፣ ብስኩት፣ ሙልሙል ዳቦ የሚመስል ነው እና በወረቀት የተሸፈነ ነው። ያንን እየወሰድን እንኳን አደረሳችሁ ነው እየተባለ የምንሰጠው። እኛም ደግሞ ዝቅ ብለን ጉልበት ስመን ነው የምንወስደው። እና ከበሬታው የገና ኢየሱስ ክርስቶስ የተወለደበትን ቀን በግርማዊ ቀዳማዊ ኃይለ ሥላሴ ዘመን እጅግ በጣም የሚከበር ነበር። በእጅግ እጅግ እጅግ በጣም። ዛሬ በዓለም ላይ የሌለ ነገር ነው። እሳቸው ያሳደጉንና ያስተማሩን ሹራብ እየሰጡ ብስኩት እየሰጡ እንኳን ለገና በዓል በሰላም አደረሳችሁ ብለው ነበር። መኳንንቱ ሁሉ ተደርድረው እሳቸው ብቻ አይደለም እሳቸው የሚሰጡት፣ እነዛ ቤተ መንግስት ያሉት መኳንንቶች በተለያየ ትምህርት ቤት ያን ሁሉ ያደርጉ ነበር። እና እንግዲህ የአሁኑ ወጣቶች ከድሮዎቹ ዛሬ እኛ ድሮ ልጆች ሆነን ከኛ ከፍ የሚሉትን ሽማግሌዎች ስለ ድሮ ነገር እስቲ ያጫውቱን እንል ነበር። በእውነት የአሁኑ ወጣቶች ይህን ይላሉ? ይህን ይላሉ የአሁኑ ወጣቶች? የአሁኑ ወጣቶች እስቲ የድሮ ነገር አጫውተኝ ብሎ ጠጋ ቢሉኝ መልካም ነገር ነው ማስተምራቸው እንጂ ጥፋት ነገር አላስተምራቸውም።
ወጣቱ ትምህርት መማር አለበት፣ ግብረ ገብ መማር አለበት። እና በዚህ አጋጣሚ መቼም የገና በዓል ስለተነሳ እንኳን ለገና በዓል በሰላም አደረሳችሁ። እግዚአብሔር አገራችንን ሰላም ያርግልን፣ የተባረከና የተቀደሰ ያርግልን፣ የመረረውንም ዘመን መራራውንም ዘመን ቀና ያርግልን። እነዚህ ልጆች አሁን በየክፍለ ሀገሩ የምናየው፣ በየጠቅላይ ግዛቱ የምናየው የወጣቱ ተሳትፎ ምንም ኢትዮጵያን አያውቃትም፣ ኢትዮጵያን አላያትም። በኢትዮጵያ ላይ ሰርተው ደክመው ጉልበታቸውን ሰጥተው ቢያወሩ ኖሮ እንዲህ አድርጌ ነበር፣ እንዲህ አድርጌ ነበር ማለት ይቻላል። ምንም ነገር ያላደረገ እኮ ነው። ለኢትዮጵያ ምንም ያልሰራ ሰው ኢትዮጵያን እያበላሻትና ቤተሰብን ከቤተሰብ እያጋጨ ይሄዳል። እኔ አንድ ትምህርት እንደው ያገኘሁበት አለ። የአሜሪካኑ መሪ ኬኔዲ፣ ጆን ኬኔዲ ለሀገሩ ዲስኩር በሚያደርግበት ሰዓት እኔ ለሀገሬ ምን ሰራሁ፣ አገሬ ለምን ሰራሽ ብለን ሳይሆን እኔ ለሀገሬ ምን ሰራሁኝ፣ ምን አደረግኩኝ ብለን መጠየቅ አለብን እያንዳንዳችን ብሏል። ዛሬ ይሄ ሁሉ ወጣት ምን አድርጎ ነው? ምን ሰራ? ለሀገሩ የደከመው ለፍቶ ያመጣው ነገር ይሄ ነው ብሎ ቢል ይሄ ቀረብኝ ብሎ ማለት ይችላል። ምንም ነገር ሳይደክም ሳይጥር እንዲሁ አይደለም እኮ የሚገኘውና የምመክረውና የማስተካክለው ነገር ምንድን ነው? አገራችን ስለሰራን ነው። በእኛ ትምህርት ቤት ሆነን ስንደክም እያንዳንዳችን ለስራ ተሰማርተን እያንዳንዱ የተለያየ የሙያ ትምህርት ነበረው። በየሙያው ትምህርት ሄዷል እና ወታደር የሚሆነው ወታደር ሆኗል። ገበሬ የሚሆነው ገበሬ ሆኗል። አስተማሪ የሚሆነው አስተማሪ ሆኗል። አስተማሪ በዛን ጊዜ ስምንተኛ ክፍል የጨረሰ አንድ ዓመት የመምህራን ኮርስ ያደርግና በየክፍለ ሀገሩ ነበር የምንበተነው። ክፍለ ሀገር ውስጥ አንድ መምህር አማርኛ፣ ቁጥር፣ እንግሊዝኛ፣ ጂኦግራፊ ሁሉንም እያስተማረ እንደገና ደግሞ የትምህርት ቤቱ ዳይሬክተር፣ የትምህርት ቤቱ ጸሐፊ እሱ ራሱ አንድ ሰው ሆኖ የተሰራበት ዘመን ነበረ። እንደዚህ አይነት ሆኖ ነው አገራችን የቆመው ማለት ነው። እና ጥሩ ነገር ማስተማርና ማስጨበጥ ለወጣቱ ይጠቅማል እንጂ አይጎዳም። እና ይሄንን ለማለት ነው። አመሰግናለሁ።
አመሰግናለሁ ጋሽ ግርማ ቸሩ፣ የጥንት የጠዋቱ የስፖርት አስተማሪ፣ ስፖርተኛ፣ የመጀመሪያ የኢትዮጵያ በስፖርት በሬዲዮ አዘጋጅም ነው። ለዚህ ነው ድምፁ ሞቅ እያለ የምትሰሙት። ተመልካቾቻችን ፕሮግራማችን አሁንም እየቀጠለ ነው። ወደ ወይዘሮ ንግስት ከማለፌ በፊት እንግዲህ እንደ ሚዲያ እንደ ጋዜጠኛ ከኢትዮጵያ የሚደርሱን አንዳንድ መልእክቶች አሉ። ለምሳሌ በአሁኑ ሰዓት በኢትዮጵያ ኬኛ ወይ ደግሞ ተረኛ ነን በሚል በማህበረሰብ ውስጥ ትልልቅ ችግሮች አሉ። በተለይ የሙስና፣ የጉቦ፣ ይሄ የታወቀ ነው። ብዙ information ኖች ወደዚህ ይመጣሉ። እባካችሁን ይህንን ነገር አቁማችሁ ወደ ኢትዮጵያዊነት እንድትመለሱ ስል በዚህ አጋጣሚ እኛም ከዚህ ከቶሮንቶ ሆነን እናሳስባለን። Still አሁንም ያለነው ወደ ገና በዓላችን ነው። የኢትዮጵያ ገና እንግዲህ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድን አስመልክቶ በዓመት የምናከብረው የልደት ቀን ነው። እዚህ ሀገር የተከበረው ማክሰኞ ዕለት ነበረ። ግን የግዴታ ቤተሰብ ጋር ቅዳሜ መሰብሰብ ስላለብን እዚህ ተሰብስበን ነው። እንግዲህ እኛም ኢትዮጵያኖች ነን። ውጭ ሀገር ብዙም ብንቀመጥም ግን የሀገራችን ባህል ባህላችን ባህላችን ነው። አንዳንድ መሻሻል ያሉበት ነገሮች አሉ። በነገራችን ላይ ዛሬ ሳውዝ አፍሪካ ነው ጠቅላይ ሚኒስትር አብይ አህመድ ያለው። ብዙ ምክር መክሯል። አንድ ሁኑ ብሏል። እዚህም ያላችሁ ኢትዮጵያኖች በአንድነት ከሆነ ብዙ ለውጥ ይገኛል። ቀጥታ ወደ ወይዘሮ ንግስት እመለሳለሁ።